ሀገር መከላከያ ሰራዊት ላይ በውድቅት ምሽት ክህደት የፈጸመው ኃይል ሴራው ክልል ሳይሻገር እዛው ብኩኖ እየሆነበት ይገኛል። በኃይል እቆጣጠረዋለሁ ካለውም ቦታ ድባቅ እየተመታ እግሬ አውጭኝ እየፈረጠጠ ነው። ይህም ሆኖ ግን ህወሓት በለመደችው አመሏ በውሸት ተጀቡና ትገኛለች። ሽንፈት ቀንና ማታ እየደበደበ መቀለ እንዲሸሸግ ያስገደዳቸው የከሃዲው ቡድን አባላት የለየለት ቅጥፈት ውስጥ ከገቡ ሰነባብተዋል። በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል ሚኒስትሩ አቶ ዛዲግ አብርሃ ህወሓት ስሪቷ በራሱ ቅጥፈት መሆኑን ይናገራሉ።
አሁን ተከዜ ግድብ በጣም ትልቅ ግድብ ነው። ተመታ ብለህ ባልክ ማግስት ደግሞ ሰራ ነው። ግድብ በአንድ ቀን ገንብቶ የሚያድር አቅም እንዳለው ማለት ግድቡ ለመገንባት በጣም ብዙ ዓመት ነው የወሰደው። ለመጠገንም እንደዚህ በአንድ ቀን አይሆንም። ብልጽግናም የሚመራው መንግስትም ህዝባዊ አመለካከት ያለው መንግስት ነው። ይህ ጦርነት አሁን ረጅም ጊዜ እየወሰደ ያለው አንዱ ምክንያት እስካሁን የቆየው እንደፈለገው ይተኮስ አይደለም። ህዝብ በሌለበት ቦታ ካልሆነ ህዝብ ያለበት ቦታ ላይ ይደበቃሉ በትዕግስት ከዛ እስኪወጡ ድረስ እየተጠበቀ ነው፣ ህዝብ እንዳይጎዳ ማለት ነው። እና ተከዜም ግድቡ ኃይል የሚያመነጨው TPLF ም ይጠቀምበታል። ግን ደግሞ ህዝቡ እናያለን፣ 5-6 ሚሊዮን ህዝብ መብራት ያገኛል ከዛ። ስለዚህ ህዝብና አይደለም ህዝብን even የፓርቲ TPLF አባላትን ለይተን ነው ዋናውን core ኡን ይሄ ጁንታው የመቀሌው ጁንታ ለይተን ነው እየታገልን ያለን እንጂ TPLF 1 ሚሊዮን አባል አለው፣ ከ1 ሚሊዮን አባላት ጋር አይደለም። ትግራይ ህዝብ 6 5 ሚሊዮን 6 ሚሊዮን ነው፣ ከሱ ጋር አይደለም ትግሉ። ስለዚህ ይሄ ውሸት ነው፣ ቅጥፈት ነው፣ የተለመደ ባህልም ድርጅታዊ ባህል ይመስለኛል።
ቅጥፈትና ክህደትን ልዩ መገለጫው ያደረገው ቃኤላዊ ቡድን በወሬ አንጋቾቹ በኩል በየዕለቱ የሚነገሩ ቡራቡሬ የቅጥፈት ዜናዎች ከሃዲውን ቡድን ይበልጥ እያጋለጠው መጥቷል ይላሉ አቶ ዛዲግ።
ቃል አቀባዮችም የተለያየ ነገር ይናገራሉ። ደግነቱ አሁን እየወጡ የሚናገሩት አንዳንዱ ነገር ራሳቸው የሚያጋልጥ ሆኗል። ለምሳሌ ጦርነቱን ማን የጀመረው የሚል፣ ግጭቱን ማን የጀመረው የሚል አከራካሪ ብዙ ሰው ተቀብሎታል። ግን ፈረንጆቹ confused ሆነው ነበር። አሁን ግልጽ ሆኗል። ወደ ኤርትራ ልትወጋኝ ነው ያለ TPLF መሪዎች ይናገሩ ነበር። አሁን ግን ራሳቸው አስመራ ላይ ሮኬት ጥለዋል፣ ተኩሰዋል። እና ይህ ሁሉ የሚናገሩት ነገር ማንነታቸውን የሚያጋልጥ፣ invent የሚያደርጉት ውሸትም ኃይል የሚያሰባስብላቸው ሳይሆን ሆኖ እየተገኘ ያለው የሚያጋልጣቸው፣ በዓለም ፊት እርቃናቸውን የሚያወጣቸውና lose እንዲያደርጉ እያደረጋቸው ያለ ነገር ስለሆነ ጥሩ ነው፣ መዋሸቱን ይቀጥሉበት ነው።
መንግስት አሁን ጀምሬዋለሁ ያለውን ህግን የማስከበር ዘመቻ ከመጀመሩ በፊት አስቀድሞ የህወሓት ጉምቱ ባለስልጣናቶች ሳይቀሩ ፊት ለፊት ቴሌቪዥን ላይ እየወጡ ሌሎች ባዕዳን ሀገራት እንዲገቡና የዚህ ተዋናይ እንዲሆኑ ቀጠናውን እናተራምሰዋለን አይነት ይዘት ያለው ንግግር ሲናገሩ ነበር። አሁን ደግሞ ይሄ ክስተት ከተፈጠረ በኋላ መልሰው ጉዳዩን ከኢትዮጵያ በማውጣት ዓለም አቀፍ ይዘት እንዲኖረው ለማድረግ እየተንደረደሩ ነው ያሉት። ይህንን ለምንድን ነው የፈለጉት?
TPLF እየተሸነፈ ነው፣ ground ላይ እየተሸነፈ ነው። አብዛኛውን ትግራይ አሁን አይቆጣጠረውም። Almost ወደ መቀሌ ተሰብስቦ ነው ያለው። አንድ ከተማ የአንድ ከተማ መንግስት ነው አሁን። ስለዚህ ነገሩ internationalized ከሆነ፣ ዓለም አቀፋዊ ጉዳይ ከሆነ የተባበሩት መንግስታት ጣልቃ ይገባል፣ ሰላም አስከባሪ ይመደባል፣ ወዘተ ሰላም አስከባሪ ይገባል። የ TPLF እድሜ ይራዘማል ማለት ነው። ግን መንግስት እዚህ ላይ የጸና አቋም ይዟል። Internationalize ለማድረግ የሚሞከረው የሚደረገው ሙከራ ሁሉ አክሽፏል። ይሄ የኢትዮጵያ የውስጥ ጉዳይ ነው፣ የአንድ ክልልም ጉዳይ ነው። ሁሉንም ኢትዮጵያ የሚነካ ጉዳይ አይደለም፣ crisis አይደለም። አስቸኳይ ጊዜ አዋጁ ትግራይ ክልል ብቻ ነው። አሁን ደግሞ መቀሌ ጉዳይ እየሆነ ነው። ለምን? አብዛኛው ቦታ እየለቀቀ ነው። ሌላው ከ TPLF ነጻ ወጥቷል። Normal ህይወት እየቀጠለ ነው፣ እየጀመረ ነው። So TPLF መዳን ይሄ አንገቱ ላይ የገባውን ሸምቀቆ መበጠስ ይፈልጋል። አሁን በጉልበት አይበጥሰውም። የሚበጥሰው ሌላ ዓለም ከደረሰለት ነው።
ጅራፍ ራሱ ገርፎ ራሱ ይጮዋል እንዲሉ ከሃዲው ቡድን በዚህ በኩል የመከላከያ ሰራዊቱ ላይ ጥቃት መፈጸሙን ያምናል። ከወዲያ ደግሞ ጥቃት ተፈጸመብኝ እያለ የአዞ እምባ ያነባል። ቡድኑ በዚህም ሳያበቃ ሰላም ፈላጊ ነኝ እያለ አማላጅ ይልካል። አቶ ዛዲግ ሰላም የማስከበሩ ዘመቻ የሚቋጨው ከሃዲውን ቡድን ለሕግ በማቅረብ እንጂ በድርድር አይደለም ይላሉ።
እየኖረ የነበረ ወታደር ላይ የሚተኩስ ርህራሄ የሌለው terrorist ድርጅት መሪዎች መደራደር በኢትዮጵያ ውስጥ ታይቶ የማይታወቅ የሀገር ክህደት ነው የሚሆነው። ከነሱ በላይ እኛ ያን ካደረገ መንግስት በዛ ምክንያት አላደረገም።
ድርድር የለም ብለዋል። TPLF ደግሞ በድርድር ነው መቆየት የሚችለው። አሁን በአቅም ተታኩሶ አይችልም። ስለዚህ ጊዜ የመግዣ ታክቲክ ነው። ጊዜ ካገኘ በኋላ ደግሞ ችግሩ TPLF የሚማር ድርጅት አይደለም፣ አይመለስም። አሁንም ጊዜ ገዝቶ እንደገና ወደ ጥፋት ድርጊቱ መግባት ነው እንጂ TPLF በርካታ እድል ተሰጥቶታል። በርካታ አብረን እንስራ ጥሪ ቀርቦለታል። Official ም official ያልሆኑ በርካታ እድሎችን አግኝቷል። ሁሉንም አምክኗል። ስለዚህ ይሄ ድርጅት አደብ ሊገዛ ይገባል። ይህን እየመሩ ያሉት ሰዎችም ለህግ ተጠያቂነት ሊቀርቡ ይገባል።